السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ሚፍታህ ሚዲያ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? الحمد لله። ዛሬ ይዤላችሁ የመጣሁት ቪዲዮ ሩዝ ብሪያኒ አሰራር ነው። እንግዲህ ሩዝ ብሪያኒ የሁሉም ሰው አሰራር የተለያየ ነው። የሚያስፈልጉን ነገሮች ቀይ ሽንኩርት በረጃጅሙ የተከተፈ፣ እዚህ ደግሞ ዝንጅብልና ነጭ ሽንኩርት፣ ናዕናዕ፣ ቃሪያ አንድ ላይ የተፈጫለኝ ይሄ ማለት ነው። የተፈጨ ቲማቲም እንዲሁም ደግሞ የፈረንጅ ቃሪያ እና ዘባዲ፣ እዚህ ቅመማ ቅመሞች አሉ። ስጋ ደግሞ እዚህ አለ። እንጨምራለን። ብስሚላ። እንደዚህ ከሆነ በኋላ ብዙ መብሰል አይጠበቅበትም ለብሪያኒ ስለሆነ ይሄን እንጨምራለን። እንዲሁም ደግሞ የፈረንጅ ቃሪያውን እንደዚህ ጠበስ ካለልኝ በኋላ ስጋውን ነው የምጨምረው መጀመሪያ።
እዚህ ጋ ይሄ የራሱ የሆነ ቅመም አለ። ይሄ የዶሮ ነው ግን ችግር የለውም። አንድ ማንኪያ ያደርጋለሁ። እንዲሁም ኮረኮሪ ይህንን ማለት ነው። አንድ እጅ እኮ በጣም ከባድ ነው። በደንብ ማገላበጥ አልቻልኩም። ጤና አመመኝ። አንድ በሬ ችሎ አንድ እጅ አጨብጭቦ የሚባለው ለካ እንደዚህ ስለሆነ ነው። ከባድ ነው። አሁን የተፈጨውን ቲማቲም ጨምራለሁ። እንዲሁም ደግሞ ዘባዴውን ትንሽ ሰልሳ ጨምርበታለሁ። በዚህ መልኩ ስጋው ሲበስል ሩዙን መጨመር ነው። ሌላ ምንም ሸርጥ የለውም። ለብቻ ትንሽ ነጭ ሩዝ ይሰራል ሰራለሁኝ። እዚህ ላይ ደግሞ ግማሹን የምፈልገውን ሩዝ ለሁለት ከፍዬ ግማሹን እዚህ ጋር ጨምረዋለሁ፣ ግማሹን ደግሞ ለብቻ ታበሰልኩት በኋላ ተላይ ትንሽ ሲቀረው ተላይ ጨምረውና ሁለት አይነት ሩዝ ይሆናል ማለት ነው።
አሁን ውሃ ልጨምርበትና ድስቱን ቆልፈዋለሁ። ሲበስል እንገናኛለን ማለት ነው። ይህን ይመስላል። ከወደዳችሁ like፣ share አድርጉ፣ subscribe አድርጉኝ፣ comment ጻፉልኝ። ሲበስል ደግሞ ሩዙን እንገናኛለን።